ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬም ከእግዚአብሔር ቃል እንሰማለን። ዛሬ የምንካፈለው የእግዚአብሔር ቃል ርዕስ እግዚአብሔር መልካም ነው የሚል ነው። እግዚአብሔር መልካም ነው። በትንቢተ ናሆም መጽሐፍ ላይ ነቢዩ ናሆም ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ እርሱ የሚታመኑትንም ያውቃል ይላል። ናሆም ራሱ ስሙ የነቢዩ ስም በዕብራይስጥ ቋንቋ ሲተረጎም የእግዚአብሔር ማጽናናት ማለት ነው። መጽናናትን የሚያሳይ ነው። በዚያን ዘመን በናሆም ዘመን ናሆም ነቢዩ ናሆም የነበረ ንጉሥ ኢዮስያስ በነበረ ጊዜ ነበረ። አሦራውያን የገነኑበት ክፋታቸው፣ መሰሪነታቸው፣ ጭካኔያቸው፣ ትዕቢታቸው፣ ግፋቸው የሚፈጽሙት ሁሉ የአይሁድን ሕዝብ ያስጨነቀ እያስፈራራ የነበረበት ጊዜ ነበረ። እነሱ ከላይ ሆነው ከታች ደግሞ ግብጾች እንደዚሁ ለመውጋት የሚንቀሳቀሱበት ጊዜ ነበረ። በዚህ ጊዜ በተለይ አሦራውያን ከነበራቸው ትዕቢት የተነሳ ነነዌ እንደምትወድቅ የተነበየ ነብይ ነው ናሆም። እና ስለ ነነዌ መውደቅ ስለ ሕዝቡ ተስፋ ማግኘት ብቻ ሳይሆን ትልቁ ያተኮረበት እግዚአብሔር መልካም ነው፣ በመከራ ጊዜ መሸሸጊያ ነው፣ በእርሱ የሚታመኑትንም ያውቃል ብሎ ያጽናናቸዋል። የእግዚአብሔርን ማንነት ባህሪ ነቢዩ ሙሴ አስቀድሞ ማነህ አንተ ሕዝቡን ነፃ ሊያወጣ ሲል ማን ብዬ ስማቸውን ልንገር ብሎ በተናገረ ጊዜ እግዚአብሔር ማንነቱን ለሙሴ ገልጾ ኦሪት ዘፍጥረትን፣ ዘጸአትን፣ ዘሁልቆን፣ ዘሌዋዊና ዘዳግምን ሲጽፍ መጨረሻ ላይ እናስብ፣ ሙሴ 40 ዓመት በቤተ መንግስት በግብፅ፣ 40 ዓመት በምድረ በዳ ብቻውን፣ 40 ዓመት ህዝቡን እየመራ የእስራኤልን ህዝብ ነፃ አውጥቶ መጨረሻ ላይ ሲደርስ ዘዳግም 32 ቁጥር 4 ላይ ስለ እግዚአብሔር መልካምነት በአንድ አረፍተ ነገር ያስቀመጠውን እናያለን ዛሬ። ይኸውም ዘዳግም 32:4 ላይ የሚገኘው ነው። እንደዚህ ይላል፣ እርሱ አምላክ ነው፣ ስራውም ፍጹም ነው፣ መንገዱም ሁሉ የቀና ነው። የታመነ አምላክ ክፋትም የሌለበት እርሱ እውነተኛና ቅን ነው። በእነዚህ ሰባት ቃላቶች አሁን በምንመለከታቸው የእግዚአብሔርን መልካምነት ይገልጻል። የመጀመሪያው እርሱ አምላክ ነው። እግዚአብሔር መልካም አምላክ ነው። አምላክ ማለት የቃሉ ትርጉም የሁሉ ፈጣሪ፣ ከሁሉ በላይ የሆነ ገዢ፣ ከሁሉ የበለጠ ክብር ያለው፣ ሞገስ ያለው፣ ስልጣን ያለው፣ ኃይል ያለው ማለት ነው። አምላክ አምልኮ ለሱ ብቻ የተሰጠ መሆኑን፣ አምልኮ የሚለው ለአምላክ ብቻ፣ አንድ አምላክ ብቻ እንዳለ ነው የገለጸ። ይሄ አምላክ ነው ስግደት የሚገባው፣ መስዋዕት ሊቀርብለት የሚገባ፣ ውዳሴ የሚገባው። ሌሎቹ አምላክ ነን የሚሉ አሉ፣ ግን አልፈጠሩም፣ ውሸት ነው። ሌሎቹ አምላክ ነን ባይሉም ሰዎች አምላክ ያደረጓቸው አሉ፣ ራሳቸው ፍጡሮች ናቸው። እንዲያውም አንዳንዶቹ ጉዝ ናቸው፣ አይሰሙም። ሌሎቹ ደግሞ እነሱ አምላክ ነን ይላሉ፣ ሰዎችም አምላክ ናቸው ይላሉ፣ ይሰሯቸዋል ሰዎቹ። ነገር ግን በፍጹም ትክክል ያልሆነ ነገር ነው። አምላክ ለማንም ያልሰጠው እሱ ብቻውን የያዘው አንደኛ ጊዜ ሳይኖር ከየሌለው ነው። ወደፊትም ጊዜ ሳይኖር እስከ የማይኖረው ዘላለማዊ አምላክ ነው። ሁሉን የሚያውቅ ነው። ያለፈውንም ያሁኑንም የሚመጣውንም ሁሉን የሚችል ነው። የሚሳነው ነገር የሌለ በሁሉ ቦታ የሚገኝ ነው። በሁሉም ስፍራ የሚገኝ፣ ስፍራ በሌለውም እንኳ የሚገኝ፣ ስፍራንም እንዲኖር የሚያደርግ አምላክ ከአእምሮ በላይ ነው። በእርግጥ ለፍጡሩ ያስተላለፈው የሚያካፍለው ነገር አለ። ቸርነትን፣ ፍቅርን፣ ቅድስናን፣ ትዕግስትን የመሳሰሉትን ነገሮች ያካፍላል።
እነዚህ ግን በአምላክነቱ ብቻውን የያዛቸው ነገሮች አሉ። እንግዲህ ይሄ ከሆነ እግዚአብሔር መልካም አምላክ ስለሆነ ለሱ ብቻ እንድንሰግድ፣ እሱን ብቻ እንድናመልክ፣ በእሱ እንድንታመን፣ በመከራ ቀን መሸሸጊያ ስለሆነ እሱን እንድናምን ይፈልጋል። ነቢዩ ሙሴ አምላክነቱን ብቻ አልገለጸም። እርሱ አምላክ ነው ብሎ ስራውም ፍጹም ነው ይላል። ፍጹም ስራ ማለት የማይቀነስለት፣ የማይጨመርበት፣ የማይስተካከል፣ እንከን የለሽ ማለት ነው ትርጉሙ። እስኪ እናስብ። ማሰብ በምንችልበት ደረጃ ምንም ከሌለበት ነገር ሰማያትና ምድር ህዋን universe ን በቃሉ ሲፈጥር አንዱ በአንዱ ቢጋጭ በአንድ ጊዜ ሊጠፋ ከሚችልበት ስፍራን ወስኖ፣ ጊዜን ወስኖ፣ ሁኔታን ወስኖ ሲፈጥር ይሄን ብቻ አይደለም። ምድርን ሲፈጥራት ራሱ ምንኖርባት ምድር ተራራው፣ ሸለቆው፣ ሸንተረሩ፣ ምኑ ባህሩ የምንለው የምንገረምበትን ምድር ሲፈጥራት መጀመሪያ ባዶ ነበረች። ባዶውን እየሞላ፣ ቅርጽ አልነበራትም። ቅርጿን እያበጃጀ፣ ጨለማ ውጧት ነበር። ጨለማውን እያበራ ምድርን አሁን የምናያት አደረጋት። ራሳችንን እንመልከት። ነፍሳችንን፣ መንፈሳችንን፣ አካላችንን ግሩምና ድንቅ ሆኜ ተፈጥሬ ያለውና እግዚአብሔርን አመሰግናለሁ አለ የገባው። እያንዳንዱን የማየት ችሎታችን፣ የመስማት፣ የመናገር፣ የማሰብ፣ የመግባባት እንዴት ግሩምና እንዴት አይነት ስራ ነው! ስራው ፍጹም ነው፣ እንከን የለውም። እና በራሱ አምሳል የፈጠረውንም ሰው እንዲሰራ በል ይሄንን ተንከባከብን የሰራሁትን ቢል እንኳ የሰው ልጅ አትብላ የተባለውን በላ፣ ተንከባከብ የተባለውን አጠፋ። በዚህ የተነሳ እንደገና ስራው ፍጹም ስለሆነ ልጁን ልኮ የሰው ልጅ ያጠፋውን መለሰ። ስራው እንዴት የሚያስደንቅ ነው! ለዚህ ነው ነቢዩ ሙሴ ስራው ፍጹም ነው ይለዋል። አዲስ ኪዳንም ስንገባ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 4 ላይ እግዚአብሔር የፈጠረው ሁሉ መልካም ነውና ከምስጋና ጋር ቢቀበሉት የሚጣል ምንም ነገር የለም ይላል። እግዚአብሔር ራሱ የሰራውን ስራ መጀመሪያ ላይ ሲሰራ ያይ ነበረ። እያየ መልካም ነው አለ። ስራውን መልካም ነው አለ። ዘፍጥረት 1:25 ላይ ሲደርስ አራዊቱን በየወገን በየወገኑ፣ እንስሳቱን በየወገን በየወገኑ ከሰራ በኋላ ያም መልካም እንደሆነ አየ ይላል። ሁሉንም ነገር እጽዋቱንም ግዑዝ የሆነውንም ነገር ከፈጠረ በኋላ በመጨረሻ ዘፍጥረት 1:31 ላይ እግዚአብሔርም እጅግ መልካም ነው አለ፣ እጅግም መልካም ነበረ ይላል። ወገኖቼ እግዚአብሔር አምላክነቱ ብቻ አይደለም መልካምነቱን የሚገልጸው። እግዚአብሔር ስራውን ፍጹም ነው፣ ይሄ መልካምነቱን ይገልጻል። ይህም ብቻ አይደለም። ራሱን ከገለጸ በኋላ፣ ከፈጠረ በኋላ፣ ፍጹም እንከን የለሽ አድርጎ ከፈጠረ በኋላ የዚያ የስራውን ውጤት እንኳ መድረሻ መካፈያ መንገዱ ራሱ መልካም ነበረ። እርሱ አምላክ ነው፣ ስራው ፍጹም ነው፣ መንገዱም ሁሉ የቀና ነው ይላል። መንገድ መጓጓዣ ነው፣ መድረሻ ነው። መንገድ በራሱ ውጤት አይደለም፣ እዚያ ውጤቱ ቦታ ማድረሻ ነው። ሰው የእግዚአብሔርን በረከት ለማግኘት በእግዚአብሔር መንገድ ሊጓዝ ይገባዋል። እንደ እግዚአብሔር ትእዛዝ ሊኖር ይገባዋል። እግዚአብሔር ሕዝቡን በመንገድ በሚመራ ጊዜ፣ የእስራኤልን ሕዝብ በሚመራ ጊዜ፣ ሕዝቡ ከእግዚአብሔር መንገድ ይልቅ የራሱን መንገድ በመረጠ ጊዜ ለሙሴ ዘጸአት 32:8 ላይ እግዚአብሔር ሙሴን ከግብፅ ምድር ያወጣኸው ሕዝብህ ኃጢአት ሰርተዋልና ሂድ ውረድ፣ ካዘዝኳቸው መንገድ ፈጥነው ፈቀቅ አሉ። ቀልጦ የተሰራውን ጥጃ ምስል ለራሳቸው አደረጉ፣ ሰገዱለት፣ ሰውለት። እስራኤል ሆይ እነዚህ ከግብፅ ምድር የወጡ አማልክት ናቸው አሉት ይላል። እሱ ሀብት ሰጣቸው፣ ከባርነት አወጣቸው። ሀብታቸውን ለሌላ መስገጃ አደረጉት። ራሳቸው ለሀብታቸውም ሰገዱ፣ ለገንዘባቸው ሰገዱ፣ ጥጃ አድርገው ሰገዱ፣ ከመንገዱ ወጡ።
የሰራላቸውን ስራ በዚያ መንገድ ተጠቅመው ሊኖሩበት አልፈቀዱም። ስለዚህ እግዚአብሔር የእኔ መንገድ ከሰው መንገድ ይለያል አለ። ኢሳይያስ 55 ቁጥር 9 ላይ ይናገራል። ሰማይ ከምድር እንደሚለይ የሰው መንገድና የእግዚአብሔር መንገድ የተለያየ እንደሆነ ነቢዩ ኤርምያስ ለእስራኤል ሕዝብ አለቀሰ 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 ጮኸና እግዚአብሔር መልስ ሰጠው። እግዚአብሔር መልስ ሲሰጠው ኤርምያስ 6:16 ላይ እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷ ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ። የእግዚአብሔር መንገድ የቀና ነው። ለነፍስ ረፍት ይሰጣል። ለመንፈስ እርካታን ይሰጣል። ለአካል ልምላሜንና እንዲያውም ብርታትን ይሰጣል። ለዚህ ነው ሲልከው ልጁን ትክክለኛው መንገድ እኔ መንገድ ነኝ አለ ክርስቶስ። እኔ መንገድ ነኝ አለ። ትክክለኛው መንገድ በኢየሱስ ክርስቶስ የሚሄዱ በቤተ ክርስቲያን ያሉ የቀናውን መንገድ እንደሚከተሉ በሐዋርያት ሥራ ምዕራፍ 9 ላይ ተጽፎ እናያለን። አምላክነቱ ብቻ አይደለም፣ ስራው ፍጹም ብቻ መሆኑ አይደለም፣ መንገዱ ቀና መሆኑ ብቻ አይደለም። ኧረ እርሱ የታመነ አምላክ ነው። እግዚአብሔር የታመነ አምላክ ነው። በዚሁ ዘዳግም 32:4 ላይ በተናገራቸው ቃላቶች ውስጥ በአንድ አረፍተ ነገር እርሱ አምላክ ነው፣ ስራውም ፍጹም ነው፣ መንገዱም ሁሉ የቀና ነው፣ የታመነ አምላክ ነው። እግዚአብሔር ባያምኑትም ታማኝ ነው፣ ቢያምኑትም ታማኝ ነው እግዚአብሔር። ለዚህ ነው ሁለተኛ ጢሞቴዎስ 2:13 ላይ ባናምነው እርሱ የታመነውን ይኖራል ራሱን ሊክድ አይችልምና። ዕብራውያን 23 ላይ ተስፋ የሰጠው እሱ የታመነ አምላክ ነው ይለዋል። ዘዳግም 7:9 ላይ አንተም አምላክ እግዚአብሔር እርሱ አምላክ እንደሆነ ለሚወዱት ትእዛዙን ለሚጠብቁ ቃል ኪዳን ምሕረቱን እስከ ሺህ ትውልድ ድረስ የሚጠብቅ የታመነ አምላክ እንደሆነ እወቅ። በታማኝነቱ የሚሰራቸው ብዙ ነገሮች አሉ። ሐዋርያው ዮሐንስ ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊል የታመነ አምላክ ነው ይላል። ሐዋርያው ጳውሎስም ወደ ቆሮንቶስ ሰዎች በጻፈው ላይ ከማንም ከገጠማችሁ ፈተና የተለየ ፈተና አይገጥማችሁም፣ ደግሞም ከፈተና ሊያወጣችሁ እግዚአብሔር የታመነ አምላክ ነው ይላል። ብትጸልዩ ጸሎታችሁን ሊሰማ እግዚአብሔር የታመነ አምላክ ነው ይላል። ኃጢአትን ሊምር ብንናዘዝ የታመነ፣ ከፈተና ሊያወጣ የታመነ፣ ሊጠብቀን ሊያሰማራ የታመነ፣ ጸሎታችን ሊመልስ የታመነ አምላክ ነው። እርሱ አምላክ ነው። ስራው ፍጹም ነው። መንገዱ ቀና ነው። እርሱ የታመነ ነው ካለ በኋላ አምስተኛ እርሱ ክፋት የሌለበት ነው ይላል። እዚያው ዘዳግም 3:32-4 ላይ እርሱ አምላክ ነው፣ ስራው ፍጹም ነው፣ መንገዱ የቀና ነው፣ የታመነ አምላክ ነው፣ ክፋት የሌለበት ነው። ወገኖች ሰው ልቡ ክፉ እንደሆነ ለኤርምያስ ነግሮታል። ኤርምያስ ሲያለቅስ ሰው እንዴት ተበደለ ሲል ኤርምያስ 17 ቁጥር 7 ጀምሮ በእግዚአብሔር የታመነ እምነቱ እግዚአብሔር የሆነለት ሰው ወንዝ ዳር እንደተተከለች ዛፍ ነው፣ ቅጠሉ እንደማይጠወልግ ፍሬዋ በየጊዜው እንደሚሰጥ ስሩ ከውሃው ጋር እንደሆነ በድርቅ ጊዜ እንደማይሰጋ፣ ያ ማለት በመከራ ጊዜ በችግር ጊዜ አይሰጋም፣ ታምኗላ ካለ በኋላ ቁጥር 9 ላይ ሲደርስ የሰው ልብ ከሁሉ ይልቅ እጅግ ክፉ ነው ይላል። የሰው ልብ እጅግ ክፉ ነው። የሰው ልጆች በሚያመጡት ክፋት የተነሳ በሰው ልጆች ላይ የሚደርሰውን ደግሞ እግዚአብሔር ክፋት የሌለበት ስለሆነ ሲታደጋቸው እናያለን። መዝሙር 146 ከ6 እስከ 10 እርሱ ሰማይና ምድርን ባህርን በእነርሱ ያለውን ሁሉ የፈጠረ እውነትን ለዘላለም የሚጠብቅ ለተበደሉት የሚፈርድ ለተራቡ ምግብን የሚሰጥ የታሰሩትን የሚፈታ የወደቁትን የሚያነሳ ዕውሮችን ጥበበኞች የሚያደርግ እግዚአብሔር ጻድቅን ይወዳል፣ ስደተኞችን ይጠብቃል፣ ድሃ አደግና እመበለቶችን ይቀበላል፣ የኃጢአተኞችን መንገድ ግን ያጠፋል። እንመልከት፣ ሰው በክፋቱ ክፋት አድርጎ እነዚህን የሚበደሉ፣ የተራቡ፣ ስደተኞች፣ መበለቶች የሚወድቁ ሲያዘጋጅ፣ እግዚአብሔር ግን ለተበደሉት ፈራጅ፣ ለተራቡት መጋቢ፣ ለታሰሩት ፈቺ፣ ለወደቁት አንሺ፣ ለዕውሮች የሚያበራ፣ ስደተኞችን የሚጠብቅ፣ ድሃ አደጎችን የሚታደግ፣ መበለቶችን የሚጠብቅ ሆኖ ይገኛል። ክፋት የሌለበት እግዚአብሔር መልካም ነው። በመከራ ጊዜ መሸሸጊያ ነው። ለሚታመኑበት ያውቃል። ይሄ ብቻ አይደለም። ክፋት እንደሌለው መግለጫው የእሱ በጎ ስጦታ ነው። በጎ ስጦታ ሁሉ ፍጹም በረከት ከላይ ከእርሱ ዘንድ ነው ይላል። ያዕቆብ 1 ቁጥር 17 ላይ እናገኛለን። ይሄ ብቻ አይደለም። ስድስተኛ እውነተኛና ሰባተኛ ቅን ነው ይላል። ዘዳግም 32 ቁጥር 4 ላይ እርሱ አምላክ ነው፣ ስራውም ፍጹም ነው፣ መንገዱ ሁሉ የቀና ነው፣ የታመነ አምላክ ክፋት የሌለበት እርሱ እውነተኛና ቅን ነው ይላል። እውነተኛና ቅን አንድ ላይ የተያያዙ ነገሮች ናቸው። እውነት ማለት ትክክለኛ ማለት ነው። ቅን ማለት ደግሞ ተንኮል የሌለበት ማለት ነው። ቅድም ሰው ልቡ እጅግ ክፉ ነው ብለናል። አሁን ደግሞ ስንመለከት ሰይጣን ደግሞ ተንኮለኛ ነው። ገና ዘፍጥረት 3 ላይ ጀምሮ ተንኮለኛ ነው ይላል መጽሐፍ ቅዱስ። እግዚአብሔር ግን እውነት ስለሆነ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል ዮሐንስ 8 ቁጥር 32 ላይ። ዮሐንስ 14 ቁጥር 6 ላይ ኢየሱስ እኔ መንገድ ነኝ ብሎ አላቆመም። እውነትም ነኝ ሕይወትም ነኝ ይላል ቅንነቱን ለማሳየት። የእግዚአብሔር መንፈስ የእውነት መንፈስ በመጣ ጊዜ ወደ እምነት ይመራችኋል። እግዚአብሔር መልካም የሚያደርገው ወደ እምነት የሚሞላ ስለሆነ ነው። ቅንነቱ ደግሞ በርኅራኄው፣ በቸርነቱ፣ በመልካምነቱ ይገለጻል። መዝሙር 145 ከ8 እስከ 9 እግዚአብሔር ርኅሩህና መሐሪ ነው፣ ከቁጣ የራቀ ምሕረቱ የበዛ ነው። እግዚአብሔር ለሚታገዙት ቸር ነው፣ ምሕረቱም በስራው ሁሉ ላይ ነው ይላል። እንመልከት፣ እግዚአብሔር መልካም ነው፣ በመከራ ጊዜ መሸሸጊያ ነው፣ የሚታመኑበትን ያውቃል ይላል። በአምላክነቱ ሁሉን ስለሚችል በፍጹም ስራው እንከን የለሽ ስለሆነ ደግሞም ያ እግዚአብሔር ለእኛ ያዘጋጀው ቅን መንገድ ስላለ ታማኝነቱ ስለማይዛነፍ ክፋት ስለሌለው እውነትንና ቅንነትን ይዞ የተቀመጠ ስለሆነ ካመለክን እናምልከው፣ ከቀረብን እንቅረበው፣ ከሰገድን ለሱ እንስገድ። እግዚአብሔር መልካም ነው። በየትኛውም መከራ ሁኔታ ብንሆን በመከራ ጊዜ መሸሸጊያ ነው። የሰራዊት ጌታ እግዚአብሔር እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። አንተ መልካም ነህ። መልካምነት በእኛ በቤተሰባችን፣ በምድራችን፣ በቤተ ክርስቲያናችን፣ በአብያተ ክርስቲያናት፣ በምድር ዙሪያ በኢየሩሳሌም ላይ ሁሉ ይሁን። አሜን፣ አሜን፣ አሜን።